ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የአህመድ አርጎባ ዩቲዩብ ቤተሰቦች በያላችሁበት ሰላም፣ ጤና፣ ፍቅር እመኝላችኋለሁ። ሰሞኑን እንዲሁም ቀናት ለቀናት ስንመኘውና ደስታችንን ስንገልጽለት የነበረው ፕሮግራም ሳይሳካ በመቅረቱ እጅግ አዝነናል። እጅግ ልባችን ተሰብሯል። ለበጎ ነው፣ ለኸይር ነው። እንግዲህ ሌላ የምንለው የለንም። አዘጋጆችም ብዙ ሲለፉና ሲንከራተቱ እንዴት ሲለፉ እንደነበረ ታዝበናል። እንግዲህ ያው የምንለው ውርደት ነው። ይሄ ለኛ ዓለም አቀፍ ውርደት ነው የተዋረድነው። ለዚህም ያው የአዘጋጆች ድክመት እንዳለ ሆኖ መንግስትም ተጠያቂነቱን ለመንግስትም አይቀርለትም ማለት ነው። መንግስትም በዚህ ጉዳይ ላይ ነገሮችን አቀላጥፎና ተባብሮ ፕሮግራሙ ማስኬድ ይቻል ነበረ። መንግስት የራሱን ሚና ተወጥቷል። ለዚህ ፕሮግራም መደናቀፍ ዋነኛውን credit የሚወስደው፣ ዋነኛውን ኃላፊነት የሚወስደው መንግስት እንደሆነ ምንም ጥርጥር የለውም። መንግስታችን ክዶናል ማለት ነው። ይህን ታላቅ ፕሮግራም፣ ይህን ዓለም አቀፍ ፕሮግራም፣ ለሀገራችንም ጠቃሚ የሆነውን ፕሮግራም ማለት ነው። ከፍተኛ ስሟን የሚያስጠራ ፕሮግራም ነው። እንዲሁም በገቢ ምንጭነትም ብዙ ነው ጠቀሜታዎች ያለውን ፕሮግራም እንዲደናቀፍ መንግስት የራሱን ሚና ተወጥቷል ማለት ነው። በዚህም መንግስት ተጠያቂ ነው ማለት ነው። በታሪክም ይወቀሳል። እኛም በተቻለን መንግስትን እንጠይቃለን ማለት ነው። ፍትህ ለሙስሊሞች። ሁሌም የሙስሊሙን እንቅስቃሴ ለማሰናከል ብዙ ጊዜ በመንግስት በኩል የሚሸረቡ ሴራዎች አሉና መንግስት ጥንቃቄ ያደርግ ይገባል ነው። ስውሩ መንግስት እውኑ መንግስት ሊመራው አይገባም። መንግስት ራሱን ሊጠብቅና ደህንነቱን ሊያስጠብቅ፣ አቅሙን ሊያሳውቅና መሪነቱን ሊያሳውቅ ይገባል የሚል አቋም አለኝ። እንግዲህ ያው ሁላችንም አዝናል፣ ሁላችን ልባችን ተሰብሯል። እንግዲህ ያው ደስታቸውን የሚገልጹ ሙናፊቆች፣ ሙስሊም ተብዮችም እንዳሉና ካፊሮችም ጽንፈኛና አክራሪ ሙስሊም ጠል ክርስቲያኖችም አይተናቸዋል። እንግዲህ በጣም ደስታቸውን የገለጹባት ያለበት ሁኔታ ነው ያለው። እኛ ደግሞ ያው እንግዲህ ፕሮግራሙ ባለመሳካቱ እጅግ አዝነናል። እንግዲህ ያው ለበጎ ነው፣ ምንም አይደለም። አላህ ለኸይር ነው፣ ለበጎ ነው። ሌላ የምንለው ነገር የለንም። እንግዲህ ዘይድ ብን ሳቢት ፕሮግራሙን ያዘጋጀው እሱ ነው፣ እየመራም የነበረው እሱ ነው። እስኪ እሱም አጠር ያለች እንትን እንዴት እንደቆመ የገለጸበት መግለጫ ነገር ልኳል። እሷን ወደ እናንተ አቀርብና ከዛ በኋላ ወደ ተወዳጁ ኡስታዝ አህመድ ጀበል ጽሁፍ አልፋለሁኝ። እሱን እንግዲህ ኡስታዛችን ሂደቱ ምን ይመስል እንደነበረና ሲካተል የነበረው ሁኔታ ከነ ዶክመንቶቹ አጋርቶናል። እሱንም ወደ እናንተ አቀርባለሁኝ። እንግዲህ አሁንም ተስፋ አለ። እንግዲህ የት እንደሚካሄድ፣ መቼ እንደሚካሄድ የተገለጸ ነገር የለም። ብቻ ተስፋ እንዳለ ያው ተስፋ ይሰማኛል። የሆነ ነገር እንዳለ እጠራጠራለሁኝ። እንግዲህ ኸይር ነገር አላህ Subhanahu Wa Ta'ala እንዲያሰማን እመኛለሁኝ። አሁን ወደ ፕሮግራሙ ያልፋለሁኝ። እንግዲህ ፕሮግራሙን እስከ ፍጻሜው እንድትከታተሉትና like like እንድታደርጉልኝ፣ ቪዲዮውን ገና ትገቡ ስታዳምጡ like ብላችሁ እንድትጀምሩልኝ በአክብሮት ሁላችሁም ጠይቃችኋለሁ። አብራችሁን ቆዩ። በነገው ዕለት የዓለም አቀፍ የቁርአን ሂፍዝ ውድድር መዝጊያ ፕሮግራም በስታዲየም ይደረጋል ተብሎ የተገለጸ መሆኑ ይታወቃል። ዘይድ ብን ሳቢት ትናንት ማምሻውን አካባቢ ላይ ያወጣውን መግለጫ በቅድሚያ ላሰማችሁ እወዳለሁ። ይሁንና አንዳንድ ዶክመንቶች በጊዜ ባለመሟላታቸው እንዲሁም የአዲስ አበባ ስታዲየም በእድሳት ምክንያት እየተቆፈረና ምቹ ባለመሆኑ የመዝጊያ ፕሮግራም ከስታዲየም ውጭ እንዲደረግ ተወስኗል። ስለሆነም ህዝቡን ይቅርታ እየጠየቅን ከዚህ ጋር የተያያዙ ዝርዝር ጉዳዮችን በቀጣይ ጊዜያት የምናሳውቅ ይሆናል። ማሳሰቢያ፣ ከሀገሪቱ ጫፍ እስከ ጫፍ ወደ አዲስ አበባ እየመጣችሁ ያላችሁ እንግዶች እና የአዲስ አበባ ነዋሪዎች ይህንን በመገንዘብ ሳትለፉ ባላችሁበት እንድትከታተሉን እንጠይቃለን ይላል ዘይድ ብን ሳቢት የቁርአን ማህበር። ተወዳጁ ኡስታዝ አህመዲን ጀበል ደግሞ ወቅታዊ ጉዳይ ላይ ያሰጠውን ሀሳብ እንዲሁም ስለ ዝግጅቱ ከስቱዲዮ መቋረጡን አስመልክቶ ያለውንና መደረግ ያለባቸውን ኩነቶችን በዝርዝር አስረድቶናል። እስኩ ወደ እናንተ አቀርብላችኋለሁ። በጥሞና ተከታተሉኝ። ቪዲዮን like በማድረግ እንድትጀምሩ በአክብሮት ጠይቃችኋለሁ።
በአዲስ አበባ ስቱዲዮ ሊደረግ ታስቦ ስለቀረው ዓለም አቀፍ የቁርአን ውድድር ጉዳይ። የሀገርን መልካም ገጽታ ጭምር በማስተዋወቅ ረገድ ትልቅ አዎንታዊ ሚና የነበረው ዝግጅት በዚህ መልኩ መሰናከሉ እጅግ አዝኛለሁ። አዘጋጁ የዘይድ ብን ሳቢት የቁርአን ማዕከል ፕሬዝዳንት ወንድም ኑረዲን ቃሲም ስለ ዝግጅቱ ከ2 ወራት ተኩል በፊት ስለ ዝግጅቱ ለኔም በመንገር ለሀገር ገጽታ ግንባታ ያለውን ጥቅምና በዓለም ደረጃ ታዋቂ የሆኑ ዳኞችንና ተወዳዳሪዎችን ለማሳተፍ እንደተስማሙ አብራርቶልኝ ነበር። ዝግጅቱም በፍሬንድሺፕ አደባባይ ሊደረግ መታሰቡንና የተሳታፊዎች ትኬት ወጪ ሰው ከፍሎ ከሚገባው መሆኑንም አብራራልኝ። ከሚመለከተው አካል ጋርም ንግግር መጀመሩን ገለጸልኝ። እኔም የዚህን አይነት ታላቅ ዝግጅት ለማድረግ ማሰባችሁና በቁርአን ውድድር ላይ በዓለም አቀፍ ታዋቂ የሆኑ ዳኞችን ማሳመን መቻላችሁ በራሱ ትልቅ ነገር ነው። ዝግጅቱ ትልቅ በመሆኑ የተሳካ እንዲሆን መደረግ ስለሚኖርባቸው ቅድመ ዝግጅቶች ያሉኝን ሀሳቦች ሰጠቸው። በተጠቀሰው ጊዜ በሀገር ውስጥ ስለማልኖር ከጎናችሁ ተገኝቼ መርዳት ባለመቻሌ አዝኛለሁ። ባይሆን ጊዜው ሲቃረብ በፌስቡክ ሰው እንዲሳተፍ በማነሳሳት አግዛችኋለሁ፣ በርቱ ብዬ ተለያየን። ሰሞኑን ስለ ቁርአን ውድድሩ መግለጫ ሲሰጥ ዜናውን ስሰማ ደውዬ ጠየቅኩ። በጥሩ ሁኔታ እየሄደ እንደሆነ ተገለጸልኝ። እንግዶችም ገቡ። የማጣሪያ ውድድሩም ተጀመረ። እኔም በፌስቡክ ገጼ በማጠቃለያ ውድድሩ ላይ ሰው እንዲሳተፍ ስለ ቁርአን ውድድሩ በመጻፍ መሳተፍ ጀመርኩኝ። ቀጥሎም ውድድሩ እክል እንደገጠመው ሰማሁ። አንደኛ፣ ቱሪዝም ሚኒስቴር ለዝግጅቱ ስኬት አስፈላጊውን ትብብር እንዲያደርግ ለሚመለከተው ሁሉ ደብዳቤ ጻፈ። የስፖርት ጉዳይ ሚኒስትር ዴታውም ደግሞ ስታዲየሙ እየታደሰ ቢሆንም ዝግጅቱ ለሀገር ጠቃሚ ስለሆነ ከከንቲባ ቢሮ ደብዳቤ ስታመጡ እፈቅዳለሁኝ አለ። ሁለተኛም፣ ከንቲባ ቢሮ ደግሞ ባህል ሚኒስቴር ዝግጅቱን በስታዲየም እንዲሆን መፍቀዱን በደብዳቤ ከገለጸልኝ እኛ ለጸጥታና ለፖሊስ ጸጥታውን እንዲያስከብሩ እንጽፍላችኋለን አለ። ሶስተኛ፣ ፖሊስ ደግሞ በትላንትናው ዕለት ዘግይታችሁ ስለነገራችሁኝ አሁን በቂ ጥበቃ መመደብ እቸግራለሁ አለ ተባለ። አራተኛ፣ የጸጥታ ቢሮ በበኩሉ ሊረብሹ የተዘጋጁ አካላት ስላሉ ከአዳራሹ ውጭ ከተደረገ ይረብሻሉ የሚል ስጋት ስላለኝ በአዳራሹ አድርጉት አሉ ተባለ። አምስተኛ፣ ለዛሬ ዝግጅት በትላንትናው ዕለት ቀብድ የተከፈለው ሞዛይክ ሆቴል ደግሞ ቅድሚያ ከፖሊስ ደብዳቤ ካላመጣችሁ በእኛ አዳራሽ ለማድረግ አትችሉም አሉ። ስድስተኛ፣ እንዲህ እየተባለ ይህ የመሰለ ዓለም አቀፍ ዝግጅት የቦታ ለውጥ ቢያደርግም እንኳን ቀደም ብሎ በግልጽ ተነጋግሮ በመፍታት የተሳካ ዝግጅት ማድረግ ሲገባው ዝግጅቱን በታሰበው መልኩ ሳይካሄድ መቅረቱ እጅግ ያሳዝናል። ከአዘጋጆቹ እስከ የሚመለከተው ሁሉ ህዝቡን፣ ተሳታፊዎችንና እንግዶችን ይቅርታ መጠየቅ ይገባል። ከዚህ ሁኔታም ተገቢውን ትምህርት ሊወሰድም ይገባል። ሰባተኛ፣ ትላንት ከቀኑ 9 ሰዓት ላይ ትኬት መቁረጥ እንዲቆም እስከተገለጸበት ጊዜ ድረስ በዳሽን ባንክ አሞሌ አማካኝነት 5000 ሰዎች ትኬት መቁረጣቸው ታውቋል። ይህ ገንዘብ ወደ አዘጋጆቹ አካውንት ስለገባም ትኬት የቆረጡትን ሁሉ በቆረጡበት ዳሽን ባንክ በፍጥነት ተመላሽ እንዲደረግላቸው ማድረግ። ስምንተኛ፣ ከየክፍለ ሀገሩ ተጉዘው ለዝግጅቱ የመጡና አጠቃላይ በህዝብ ላይ ለደረሰው የሞራል ጉዳት በይፋ ይቅርታ መጠየቅ ይገባል። ዘጠነኛ፣ የተጀመረው ውድድር የማጣሪያ ውድድሩ ሲካሄድ በነበረበት እንግዶቹ ባረፉበት አዳራሽም ቢሆን በማካሄድ ማጠናቀቅ ይገባል። አስረኛ፣ ከተለያዩ የመንግስት አካላት ጋር በጉዳዩ ላይ በተደረገው ውይይት ሁሉም ለሀገር ገጽታ ግንባታ ጠቃሚነቱ ላይ አዎንታዊ ሀሳብ ሰንዝረዋል። የድጋፍ ደብዳቤ የጻፉና በተግባር ያገዙም እንዳሉ ሰምቻለሁ። ታዲያ እንዴትና ለምን ዝግጅቱ እስከ ማሰናከል የሚደርስ አለመናበብ ወይም እንዝላልነት ተፈጠረ? ጥፋቱስ የማን ነው? 11ኛ፣ ለተጨማሪ ግንዛቤ እንዲሆን ከቁርአን ውድድሩ ጋር በተያያዘ አዘጋጆቹና የተወሰኑ የመንግስት አካላት ከተለያዩ አካላት ጋር የተጻጻፏቸውን እኔ ዘንድ የደረሱ ጥቂት ደብዳቤዎችን ከስር አያይዣለሁ ይለናል ተወዳጁ አሚራችን ወንድማችን ኡስታዛችን ኡስታዝ አህመድ ዲን ጀበል። ስለ ቁርአን ውድድሩ ተወዳጁ ሳዲቅ አህመድ፣ ተወዳጁ ጋዜጠኛ ወንድም ሳዲቅ አህመድ ያጋራውን በጣም ስለወደድኩትና ይገልጻል ገላጭ ነው ያልኩት በመሆኑ ተከታተሉ ዘንድ በአክብሮት ጠይቃለሁ። በድጋሚ አብራችን ቆዩ። በነገራችን ላይ ቪዲዮውን like like ሲያደርጉ ዘንድ በአክብሮት ተደጋግሜ እየጠየቅኳችሁ እገኛለሁ። Like እንድታደርጉልኝ አሁንም እጠይቃችኋለሁ። ብልጽግናን ያመነ ጉም ዘገነ ይለናል። አለመናገሬ ከመናገሬ ይበልጣልና ዝም ልበል ብዬ ነገሮችን እየታዘብኩ ነበር። አዘጋጆቹ ተሳሳቱ፣ ትክክል፣ ያንን ማስተባበል አይቻልም። ግን አህያውን ፈርቶ ዳውላውን አናደርገዋ። ከመንግስት እውቅና የተሰጠው ዝግጅት ነው። የውጭ ጉዳይ ሚኒስቴርና የኢሚግሬሽን የዜግነት ኤጀንሲው ከውጭ የሚመጡ ሰዎች ሰነዶች አሏቸው። የደህንነት መስሪያ ቤቱ ነገሮችን በአንክሮ ተመልክቷል። ባንኮች በህጋዊ መንገድ ገንዘብ እየሰበሰቡ ሰንብተዋል። የሰላም ሚኒስቴር ሰላማዊ ነው ሲል ዝግጅቱን መርቆታል። የአዲስ አበባ የከተማ አስተዳደሩ ይሁንታውን ጀባ ብሏል። የስታዲየሙ አፈጻጸም እክል ገጠመው። ይህ የመሰሉ ችግሮች ይከሰታሉ። የደህንነት ስጋት ገጠመ። ይህ አሳማኝ ይሁን ነበር። የደህንነት ስጋት ካለ አሜሪካ ውስጥም ቢሆን መሰል ፕሮግራሞች ይሰረዛሉ። ይህ አያሻማም። የቃላት ዳንኪራው ግን ያስጠላል። የአዲስ አበባ ከተማ አስተዳደር ነገሮችን ማስኬድ ካልቻለ የኦሮሚያ መንግስት አጋዥ ሆኖ አዳማ ወይም ቢሾፍቱ እንደ አማራጭ ሰጥቶ የቀን ለውጥ ተደርጎ ውድድሩ ቢደረግ ችግሩ ምንድን ነው? ከኢድ እስከ ኢድ ብሎም በጀት መድቦ ፕሮፓጋንዳ ሲሰራ የነበረው አብይ የሚመራው መንግስት ቢያንስ ብሔራዊ ውርደትን ለማስቀረት ባዶ ሜዳ ፈልጎ ዝግጅቱ እንዲቀጥል ማድረግ አልቻለም። መሸዋወድ አያሻም። ኢትዮጵያ በማንኛውም መልኩ እስላማዊ መገለጫ እንዳይኖራት የሚሰራው ስውር መንግስት ይህንን የመሰሉ አጋጣሚዎችን በጎዳና ላይ እንቅፋት አይደረድርም ማለት አይቻልም። የመንግስት ጥፋት ለማለባበስ ውስን አቅም ያላቸውና እንደ አቅማቸው መጠን የተሳሳቱትን የፕሮፓጋንዳ አዘጋጆች፣ የፕሮግራም አዘጋጆችን የመስዋዕት በግ ማድረጉ አግባብ አይደለም ይለናል ተወዳጁ ጋዜጠኛ። ነገሩ ብልጽግናን ያመነ ጉም ዘገነ ነውና ሙስሊሙ ማህበረሰብ በብልጽግና ጉያ ውስጥ ለማስገባት የሚዳክሩ ሁሉ ጥረታቸውን በመፈተሽ የሰጥቶ መቀበል ስሌት ተግባር ሊሆን ይገባል። እውነቱን ለመናገር በኢትዮጵያ ምድር ላይ ሚጢጢ ደጃል መሆን የሚቃጣው ጠቅላይ ሚኒስትር ከፈለገ ቢሮክራሲውን አልፎ በአንድ የስልክ ጥሪ ጉዳዩን ይጨርሰዋል። ስንተዋወቅ አንተናነቅ ነውና ነገሩ። መንግስት ከደሙ ንጹህ ነው ብሎ እጁን ለማጠብ የሚደረገው ሽር ጉድ ይብቃ። ልብ ያለ ልብ ይበል ይለናል ተወዳጁ ጋዜጠኛ ወንድም ሳዲቅ አህመድ።
በጋሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።